አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ቅኝታችን እነሆ ተጀምረዋል። በዛሬው የመረጃ ቅኝታችን የምንመለከታቸው ጉዳዮች ሁለት ናቸው። የመጀመሪያ ጉዳያችን የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት አባልና በዚህ ሰዓት የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሕዝብ ደህንነት እንደዚሁም ጸጥታ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ ወጣቶች የኢትዮጵያ ሀገር መከላከያ ሰራዊት እንዲቀላቀሉ ጥሪ አቅርበዋል። በሌላ በኩል የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው በደሴ ከተማ ከወጣቶች ጋር እየመከሩ ነው። በዚህ ምክክር ህወሓት የኢትዮጵያ ብሔራዊ ስጋት እንዳይሆን በጥብቅ እየተሰራ ነው ብለዋል። እነዚህን ጉዳዮች የምንመለከት ይሆናል። እንድትሰማውን በአክብሮት ጋበዘን። ጳጉሜ 1 2013 ዓ.ም ዕለተ ቅዳሜ የመረጃ ቅኝታችንን እንደሚከተለው ጀመረን። አድምጡን። በቀደመው ጊዜ የህወሓት አባል ታጋይ ነበሩ። በኋላም በኢትዮጵያ ሀገር መከላከያ ሰራዊት እስከ ኮሎኔልነት ማዕረግ ደርሰዋል። የኢትዮጵያ ሀገር መከላከያ ሰራዊት የወቅቱ ኢታማዦር ሹም የነበሩት ጀነራል ሳሞራ የኑስ እጅግ በሚያስደንቅ ሁኔታ በብጣቂ ወረቀት መከላከያ ሰራዊቱን በሽግሽግ ሽፋን ለቀው እንዲወጡ የተጻፈላቸው ኮሎኔል ደመቀ ዘውዱ በዚህ ሰዓት የምዕራብ ኢትዮጵያን በህዝባዊ ጦር እያስተባበሩ ዳር ድንበር እያስከበሩ በህወሓት የወራሪ ኃይልም እንዳይደፈር በጥብቅ እየሰሩ ይገኛሉ። ከመከላከያ ሰራዊቱ በግፍ የተቀነሱት ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ የማንነትና የወሰን ጥያቄን በማንገብ እጅግ መጠነ ሰፊ የሆነ የአብዮት ለውጥ አምጥተዋል። ኮሎኔል ደመቀ ዘውዱ በዚህ ሰዓት ህዝባቸው ጋር የጸጥታ ስራ እየሰሩ፣ እያስተባበሩ፣ እያለሙ፣ እየመሩ ይገኛል። የእሳቸውን ፈለግ ተከትሎም ወጣቱ በተለይ የአማራ ህዝብ የኢትዮጵያ ሀገር መከላከያ ሰራዊት እንዲቀላቀልም ጥሪ አቅርበዋል። ወጣቱ በከፍተኛ ደረጃ የመከላከያ ሰራዊት እንዲቀላቀል፣ እንዲሰለጥን፣ እንዲታጠቅና የሀገር ዋልታ እንደዚሁም ማገር የሆነው ተቋም እንዲያጠናክር ኮሎኔል ደመቀ ዘውዱ ጥሪያቸውን ያቀርባሉ። መከላከያ ሰራዊት የሀገርና የህዝብ ዋልታና ማገር በመሆን ከማንኛውም ጥቃት የሚከላከል ኃይል ነው። ውትድርና ስለ ሀገር የሚኖርበት የተከበረ ሙያ ነው። የሰራዊቱ አባል የነበሩት የአሁኑ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ህዝብ ደህንነት ጉዳዮች መምሪያ ኃላፊው ኮሎኔል ደመቀ ዘውዱ የአሸባሪው የህወሓት ወራሪ ቡድን በስልጣን በቆየባቸው ዓመታት መከላከያ በአንድ ብሔር የበላይነት የተገነባ ነበረ። ከጀኔራሎች እስከ ታችኛው የተቋሙ መዋቅር ብሔርን መሰረት አድርጎ የተሰራው ተቋሙ ያለ ግብሩ የሀገር መከላከያ ሰራዊት የሚል መጠሪያ ይዞ መቆየቱን ያስታውሳሉ። ኢትዮጵያን የማፍረስ አጀንዳ ይዘው ትግራይን የማልማት ሀሳብ በሚያቀነቅኑት ኃይሎች ይመራ ስለነበረ መከላከያ ሰራዊትን የኢትዮጵያ ተቋም እንዲሆን አምኖ ለመቀበል አስቸጋሪ ነበር ብለዋል። ጥቅምት 4 ቀን 2013 ዓ.ም በመከላከያ ሰራዊት ላይ የተፈጸመው ክህደትም የዚህ ውጤት ማሳያ እንደሆነም ነው የሚናገሩት። ተቋሙ ለመላ ኢትዮጵያ ሚዛናዊ ካለመሆኑ ባሻገር ከፍተኛ የማጥላላት ስራ ይሰራበት እንደነበርም ነው ያስታወሱት። ኮሎኔል ደመቀ የሰራዊቱን ቁመና የማስተካከል ስራ ከተሰራ በኋላ ሀገራዊ ስሜት ያለው ተቋም እየሆነ መምጣቱን እያስተዋልን ነው ብለዋል። አሁን እየገጠመ ያለው ፈተና ለበጎ ነው ያሉት ኮሎኔል ደመቀ ብሔርተኛና ዘረኛ ቡድን ተበትነው ኢትዮጵያዊ ስሜት ያለው ኃይል ጎልቶ ወጥቷል ነው ያሉት። ይህ ኃይል ወደፊት የተሻለ ተቋም ሆኖ ይወጣል ብለው እንደሚያምኑም ጠቅሰዋል። መከላከያ ሰራዊት በቀጣይ የተሻለ ለሀገር ብቻ ሳይሆን ለቀጠናው የሚያኮራ ተቋም ሆኖ ይወጣል ብዬ አስባለሁ ብለዋል። መከላከያ ሰራዊት በዚህ ጊዜ ከሌሎች የክልልና የፌዴራል የጸጥታ ተቋማት ጋር በመሆን አሸባሪውን የህወሓት ወራሪ ቡድን እስከ መጨረሻው ለማጥፋት ትልቁን ድርሻ ወስዶ እየተፋለመ እንደሆነ ኮሎኔል ደመቀ ተናግረዋል። በጋይንት፣ በራያ፣ በአዲርቃይ የሚደረገውን ጦርነት በብቃት በመምራትና አሸባሪውን የህወሓት ወራሪ ቡድን በማጥቃት ለህዝብ የቆመ ትክክለኛ ተቋም መሆኑ በተግባር መረጋገጡንም ጠቅሰዋል። መከላከያ ከሌለ እንደ ህዝብም እንደ ሀገርም መቆም ስለማንችል በወልቃይት ጠገዴ ሴቲት ሁመራ ዞን ወጣቱ በከፍተኛ ደረጃ መከላከያ ሰራዊት እንዲቀላቀል፣ እንዲሰለጥን፣ እንዲታጠቅና ተቋሙን እንዲያጠናክር እየተሰራ መሆኑን አስታውሰዋል። በክልሉም ሆነ በዞኑ በልዩ ትኩረት የተሰራበት መሆኑን በማንሳትም ወጣቱ በስፋት የተመዘገበ እንደሆነ አመላክተዋል። ወጣቱ አሁንም መከላከያ ሰራዊት እንዲቀላቀል ኮሎኔል ደመቀ ጥሪ አቅርበዋል። በሁመራ ከተማ የመከላከያ ሰራዊትን ለመቀላቀል ለተመዘገቡ ወጣቶች የሽኝት መርሃ ግብርም ተካሂደዋል። ለመከላከያ ሰራዊት ያላቸው ትልቅ ክብር ተቋሙን ለመቀላቀል እንዳነሳሳቸው ሽኝት የተደረገላቸው ወጣቶችም ተናግረዋል። ወጣቶች እንደሚሉት ሀገርን የመጠበቅ ታሪካዊና የዜግነት ግዴታ ስላለባቸው ተቋሙን በፈቃደኝነት ለመቀላቀል መወሰናቸውን አስረድተዋል። በተለይ በወልቃይት ጠገዴ ሴቲት ሁመራ ዞን የነበረው ባርነት ለአንድና ለመጨረሻ ጊዜ እንዲያከትም የመከላከያ ሰራዊት ሚና የጎላ ነው ብለዋል። ጥቅምት 4 ቀን 2013 ዓ.ም በሰራዊቱ ላይ የተፈጸመው ክህደትም ተቋሙን እንዲቀላቀሉ ያደረጋቸው ሌላኛው ምክንያት እንደሆነ ገልጸዋል። ሀገርን ከውስጣዊና ውጫዊ ጥቃት ለመጠበቅና አሸባሪውን የህወሓት ወራሪ ቡድን ለማጥፋት በቁርጠኝነት እንደሚሰሩም ተናግረዋል። በተለይ በወልቃይት ጠገዴ ሴቲት ሁመራ ዞን ማይካድራ ከተማ በተፈጸመው እጅግ ዘግናኝ ጭፍጨፋ የዓይን እማኝ የነበሩ ከጥቃቱ ያመለጡ ሴት ወንድ ሳይል መከላከያ ሰራዊትን ለመቀላቀል ምክንያት እንደሆናቸው ከዚህ በፊት ሲናገሩ እንደነበር ይታወሳል። ወደ ሁለተኛ ጉዳያችን አመራን። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት አቶ ገዱ አንዳርጋቸው ህወሓት የኢትዮጵያ ብሔራዊ ጠላት በማይሆንበት ደረጃ እንዲደመሰስ በጥብቅ እየተሰራ ነው ብለዋል። በደሴ ከተማ ከወጣቶች ጋር እየተወያዩ የሚገኙት አቶ ገዱ አንዳርጋቸው የህወሓት ወራሪ ኃይል ለሀገሪቱ ዳግም ስጋት እንዳይሆን እየተሰራ ነው ብለዋል። የህወሓት ወራሪ ኃይል ዳግም የሀገሪቱ ስጋት በማይሆንበት መልኩ በጋራ መከላከልና ህልውና በማስቀጠል የወቅቱ አንገብጋቢ አጀንዳ ሆኖ እየተከናወነ ነው ሲሉ ነው የሚያስታውቁት። አቶ ገዱ አንዳርጋቸው በዚህ በደሴ ከተማ በወቅታዊ የአገር አቀፍ ጉዳዮች ዙሪያ በተደረገው ምክክር ላይ እንደሚሉት አሸባሪ ቡድን ከውጭ ጠላቶች ጋር ወግኖ ኢትዮጵያን ለማፍረስ እየወጋን እየሰራ ይገኛል ብለዋል። ህወሓት ወራሪ ኃይሉን በአማራና አፋር ክልሎች በማሰማራት በህዝብ ላይ በደል እየፈጸመ ስለመሆኑም ገልጸዋል። የኢትዮጵያ ህዝብ አንድነቱን ጠብቀው ወራሪ ኃይሉ ለሀገርና ህዝብ ዳግም ስጋት በማይሆንበት መንገድ በመደምሰስ ህልውናውን የሚያስቀጥልበት ወቅት ነው ብለዋል። ወጣቱ በየአካባቢው ተደራጅቶና ሰልጥኖ የሀገሪቱን ነጻነትና ሉዓላዊነት በማስቀጠል ግዴታው እንዲወጣም አቶ ገዱ አሳስበዋል። መንግስት ህዝቡንና የጸጥታ ኃይሎችን በማስተባበር አሸባሪ ቡድን የሚያደርገውን ሁለንተናዊ ጥፋት ለመመከት በተደራጀ አግባብ እየሰራ ስለመሆኑም አቶ ገዱ አብራርተዋል። በውይይቱ ወቅት የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ዶክተር ሰማ ጥሩነህን ጨምሮ የብልጽግና ፓርቲ ፖለቲካ አደረጃጀት ኃላፊ ዶክተር አለሙ ስሜ እንደዚሁም ሌሎች የፌዴራልና የክልል ከፍተኛ ባለስልጣናት እንደዚሁም የደሴ ከተማ ከ3000 በላይ ወጣቶችና የማህበረሰብ ክፍል የሃይማኖት አባቶች ተገኝተውበታል። ወደ ሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።